ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሹሹ family ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለን አልሐምዱሊላህ። ዛሬ እስቲ እንግዲህ ቪዲዮ እንስራ። ዛሬ በምንሰራበት ቪዲዮ ኢትዮጵያ ሹራብ፣ ይሄን ሹራብ ከፈለጋችሁ ማለት ነው ጥሩ ሰጣችኋለሁ። ሰላም ናችሁ ወይ? እስቲ የኛን ግቢ ዛሬ ይሄ ኬማ ተብዬው ማለት ነው፣ ኬማ ተብዬው እንደዚህ እያበራ ነው። በነገር ምንም አይታይም። እና እንዴት ናችሁ? ዛሬ ማለት ነው ልናገረው የምፈልገው ነገር እንደ አይታይም። እንደ ካሜራ ደግሞ ኦፍ ያ አላህ። እኔ አገር ቤት ሄደው የሚመጡ ሰዎች ወይንም ደግሞ አገር ቤት የሄዱ ሰዎች ማለት ነው። ቆይ እስቲ እዚህ ጋር ይታያል በደንብ። በነገሩ ድምጼ ከገባ መታየቱ አሁን ይታያል ብዬ አስባለሁ። ግቢያችን እንደ ጊዜ ማዳም አሳድሰዋለች። ቤቱን በጣም የሚያምረው ማሻላ ነጭ በነጭ ሆኗል። ይሄ ደረጃ ይባላል። እንደዚህ ነጭ በነጭ አድርገዋል። አሀ ይሄ ደግሞ መጣብኝ። እስቲ ደረጃ ላይ ቁጭ ብዬ ላውራችሁ ማለት ነው። አገር ቤት ሄደው የሚመጡ ሰዎች ማለት ነው። እነዚህ ደግሞ ለምንድን ነው ሀገር ቤት ሄደው የሚመጡ ሰዎች? ስክር ባባ አብዱራህማን የኛ ክፍል ይሄን ይመስላል። ምስኪን የሸቃሌት ክፍል ተደብቃ ነው የምትኖረው ሁሌ። ይሄ የሹፌር ክፍል ይባላል። የሹፌር ክፍል፣ ሹፌር በነገራችን ላይ ማለት ነው ሰዎቹ ለሹፌሮቹ ያላቸው ጃፌ ተፈታ ጉድ እኮ ነው። ለሹፌር ያላቸው ክብር እዚህ ጋር በደንብ ይታያል። ጣጣ በዛውባችሁ ወደ ገደለው ልግባና ማለት ነው። ሀገር ቤት ሄደው የመጡ ሰዎች እኛ እዚህ ያለ ነው ማለት ነው። እንዳትሄዱ እንዳትሄዱ ምናምን የሚሉት ማለት ነው። ለምንድን ነው እኛ አይሰለቸንም እንዴ? አይሰለቸንም? ለምንድን ነው እኛ ማንሄደው? እንሄዳለን። የሁሉ ሰው እድል አንድ ነው እንዴ? ጉድ እኮ ነው። በጣም እኮ ነው የሚገርሙኝ። እኔ እንዳትሄዱ ምናምን እንዳትሄዱ ምናምን እዚህ ከቁጭ ቤት ላውራ እስኪ። እንዳትሄዱ ምናምን የምትሉት ማለት ነው። እኔ ለእናንተ ነው የሄዳችሁ ወይንም ደግሞ ሄዳችሁ በቃ ወዳው ማለት ሄደን አየሩ እስከምንለምደው ድረስ ራሱ ከባድ ከሆነብን ቢያንስ እኮ ዝም እንበል። በቃ እዚህ ያሉትን ጓደኞቻችን እንትኖቻችን ለምንድን ነው ተስፋ የምናስቆርጣቸው? ለምንድን ነው ኑሮ እንደዚህ ነው፣ በዚህ ወጣ በዚህ ገባ እንዳትመጡ፣ እዛ ጠንክራችሁ ስሩ። እስከ መቼ ነው የምንሰራው? እስከ መቼ ነው የምንሰራው? እስከ መቼ እንስራ? እስቲ ንገሩን። እስከ መቼ? ያው 1000 ዓመት አይኖርም፣ ያው ነው 10 አይሞላም። ለምንድን ነው ማታውን ግን? ኧረ በጣም ነው የሚገርመው ወላሂ። በቃ ሄዳሉ ሳምንት ሳምንት ሳይቆይ ወይኔ ምናምን በቃ ስራ ፈልጉልኝ እስቲ ለማዳምን አናግሪያት ምናምን ብዙ ወላሂ። እኔ አሁን ራሱ በቃ አሁን በዚህ ሰት ራሱ ማለት እንደዛ የሚል ሰው ብቻ ነው ያለው። ጉድ እኮ ነው ወላሂ በጣም ነው። እስቲ አልሐምዱሊላህ እንበል። በቃ የሚበቃን ቢሆን እኮ ሙሉ ጤንነታችን ይበቃናል። ወላሂ የእውነቴ ነው የምላችሁ ሙሉ ጤንነታችን ከምንም በላይ ሚሊዮን ከፍላችሁ እኮ ሙሉ አፊያ አይገኝም። በሚሊዮን በምንም አፊያ አይገኝም ማለት ነው። ስለዚህ አልሐምዱሊላህ ብለን ባለን ተብቃቅተን እንኑር። ተስፋ እናስቆርጣቸው፣ ብዙ እህቶቻችን ተስፋ እናስቆርጣቸው። የታመሙ ሊኖሩ ይችላሉ። እንደዚህ ከሆነማ አልሄድም ብዙ ብለው ተስፋ ቆርጦ ሀታ የሚሰሩ አሉ ማለት ነው። ለምንድን ነው ቢያንስ እኮ ምንድን ነው ቤተሰብ የሰሩበትን ቢያጡ እንኳን ቤተሰብ ባይቀበላቸው እንኳን በጓደኛ በባል በቤተሰብ በዘመድ ቢበሉ እንኳን ማለት ነው ጤንነታቸው ካለ ሰርተው ሀታ ሊስትሮ መስራት ስራ ነው። በቃ ስራ ያኮራል። ስርቆት ነው መጥፎ እንጂ የትኛውም ነገር ሰርተን መኖር እንችላለን። ሀባይብ ተስፋ አትቁረጡ፣ ባላህ ጠንክራችሁ ስሩ። አልሐምዱሊላህ በሉ። ከእናንተ በታች ያለውን እዩ። አልሐምዱሊላህ እያላችሁ ጤና ካለ የትም ቦታ መኖር ይቻላል። በቃ እኔ እንደዛ ነው የምላችሁ። ተስፋ ትቁረጡ እህቶቻችን። በዚህ አጋጣሚ የስደት እህቶቼ ለመሄድ ያሰባችሁ ዘና ፈንተረሽ ብላችሁ ሂዱ። ስራ የመስራት አላማ ይኑራችሁ። በቃ YouTube ስሩ።
ዩቱብ ስሩ። አሁን እኔ ራሱ አዲስ ነው የጀመርኩት። እስቲ የመዳም ቅመሞች እንተባበር፣ እርስ በርሳችን share like እንደራረግ። በቃ የተንቢ የቡታጅራ ዩቱበሮች ማለት ነው ሲያወሩ አልሰማችሁ? ኑ እዛ ዝም ብላችሁ እዛ አትቀመጡ፣ ቦታ ቀያይሩ፣ ስሩ፣ ዩቱብ ስሩ። ከመዳም የተሻለ ደሞዝ ነው የሚከፍለው። በየወሩ የመዳምን ደሞዝ ከምትጠብቁ የትኛውም ነገር ሰርታችሁ ይከፍላችኋል ምናምን ነው ያለችው ማለት ነው። በቃ እናንተ እኮ እዚህ ቁጭ ብላችሁ ዩቱበሮችን፣ የተለያዩ ዩቱበር ቲክቶከሮችን እኮ like share እያደረጋችሁ ነው። እናንተም እንደዛ ታደርጋላችሁ። ከሰራችሁ ማለት ትደረጋላችሁ። ስራ ያኮራል እንጂ እንትን አይልም ማለት ነው። ስለዚህ ተስፋ አትቁረጡ። ለመሄድ ካሰባችሁ ዘና ፈታ ብለን እንሄዳለን እላችኋለሁ። ጤና ካለ ሁሉም አለ ብለን መስራት ባለብን ቦታ እና ሰዓት ሰርተን መኖር እንችላለን። ያው ነው፣ 10 አይሞላም፣ 9 ነው። ስደት ደግሞ መቼም የትም አይሄድም። አንድ ልጅ ማን ይሰጣችኋል? ማንም አይሰጣችሁም። አንድ ልጅ ትርፋችሁ ነው ማለት ነው። ስደቱ የትም አይሄድም። ወልዳችሁም ምን ብላችሁ መምጣት ትችላላችሁ፣ በነገራችን ላይ ማለት ነው። ስለዚህ ሰው አለን የሄዱትን እንደዚህ አሉን እኮ አንሄድም። አሁን ባለፈው ለምለም የ3 ወር ደሞዝ አለኝ በቤት ክራዩ እሱን ጨርሼ እመጣለሁ ያለችው ግን እሷ ሌላ፣ ግን የመዳም ቅመሞች እንበለው audience ዋ ደግሞ ያለው ያሰበው ሌላ ማለት ነው። እኔ እመጣለሁ ውጭ ሀገር እሄዳለሁ አይደለም ያልኩት ብላ በኋላ መልስ ብሰጥም ማለት ነው። መጀመሪያ እንደዛ ነበር የመሰለው። እንዴ አንቺ ለምለም አንቺ ከመጣሽማ እኛ ምን እንሰራለን ምናምን ምን የእሷ ለነገሩ መልስ ሰጥቷቸዋል። ለምለም እህታችን ረምላ ለማ ማለት ነው። እሷ መልስ ሰጥታለች። እስቲ እኔም ልድገምላችሁ። እሷ ናት እንደምታኖረን፣ የሚያኖረን አላህ ነው ሀቂቃ ማለት ነው። ስለዚህ ባላህ ተስፋ አትቁረጡ። ጤና ካለ ሁሉም አለ። ሰርተን መኖር የትኛውን ቦታ እንችላለን። አሀምሼ ለመስራት አላማ ይኑረን። የትም ሆነን ብቻ ስደት አይደለም ብር ያለው፣ ግን ብር ከፍታ ፈልገን ከሆነ ስደት ላይ ነው የምንበሰብሰው። የትኛውን ቦታ ደግሞ ያለንን አልሐምዱሊላህ ብለን ትንሿንም ብትሆን አመስግነን ከኖርን ዘናፍታ ብለን በአላህ ፍቃድ እንኖራለን ማለት ነው እላችኋለሁ። ከዚህ በላይ መቼም አይጭንልኝም ቪዲዮ እና ብዙ ነገር የምናወራ ይሆናል፣ ግን በስልኬ ነው እየቀረጽኩ ያለሁት። ብዙም አልቀርጽም እያለኝ ነው። አልቀርጽም ሳይሆን ቪዲዮ አይጭንልኝም ማለት ነው። እና share፣ like፣ subscribe እያደረጋችሁ ተስፋ አትቁረጡ። ዘና ብላችሁ ሂዱ። እሺ በቃ አገራችን ነው የተወለድንባት ያደግንባት። እንዴ